ሰላም የኢትዮ ICT ሚዲያ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት እንዴት አድርገን PDF ን ወደ Word without software በቀላሉ እንዴት convert ማድረግ እንችላለን የሚለውን ለማሳየት ሞክራለሁ። So ቀላል የሆኑ online application ኖች አሉ። ስለዚህ በዛ ተጠቅመን convert ማድረግ እንችላለን ማለት ነው። So first browser ኣችንን እንከፍታለን። ጉግል ላይ ምንድነው type ማድረግ የሚጠበቅብን? PDF converter to Word ብለን ብቻ type ማድረግ ነው የሚጠበቅብን። PDF converter to Word and we'll gonna search. So search ስታደርጉ የመጀመሪያ የምታገኙትን link በመጠቀም በቀላሉ convert ማድረግ እንችላለን። ብዙ ፋይሎችን convert ለማድረግ ተጠቅሜበታለሁ። አንደኛው free ነው። ከእንደገና ደግሞ አንዳንድ converter ኦች ለምሳሌ አምስት page convert የምናደርግ ከሆነ አራቱን page convert አድርጎ አንዱን ወይ convert የማያደርግበት condition ይኖራል፣ ወይ የተወሰኑትን convert አያደርግም፣ ወይ በአግባቡ convert አያደርግልንም። ይሄ ግን ብዙ ጊዜ ተጠቅሜበታለሁ። አንደኛው free ነው። በተጨማሪ ደግሞ ሙሉ ለሙሉ እንደምንፈልገው convert ያደርግልናል ማለት ነው። So we'll gonna open this one። ይህንን እንከፍታለን። So ከከፈታችሁ በኋላ እዚህ ጋር የምታዩት choose file የምትለዋን መርጠን upload እናደርጋለን ፋይላችንን ማለት ነው። አንዳንዴ ብዙ ሰዎች የሚፈሩት እንደዚህ አይነት online application ኖችን በምንጠቀም ሰዓት legitimate ነው ወይስ አይደለም፣ secure ነው ወይስ አይደለም፣ ያንን 100% fully መመለስ አልችልም። ስለዚህ more confidential የሆኑ ፋይሎች በሚሆኑ ሰዓት በዚህ ባንጠቀም የተሻለ ይሆናል። ግን ለተለያዩ ስራዎች የምንጠቀምባቸውን document ኦች convert ለማድረግ በቀላሉ በዚህ በመጠቀም convert ማድረግ እንችላለን። So choose file መርጣለን። ያው እኔ desktop ላይ ያዘጋጀሁት አንድ ፋይል አለ፣ እሱ ላይ check ማድረግ እንችላለን ማለት ነው። So the file is this one, LAN School Training Manual የሚለው ነው። So I'm gonna open this one. So እንደምታዩት upload እያደረገ ነው። በጣም እንደውም ከሚገባው በላይ fast ነው። So ከጨረሰ በኋላ እዚች ጋር የምታዩት ሊንክን ተጠቅመን ፋይሉን ወደ document ወይም ደግሞ ወደ Word file የተቀየረውን download ማድረግ እንችላለን። So we'll gonna click this one. So እንደምታዩት download ማድረግ ጀምሯል። So በሚጨርስ ሰዓት ከፍተን መጠቀም እንችላለን ማለት ነው document ኡን። So ይሄ ነው ፋይሉ already። So በ PDF ምን ይመስላል የሚለውን ፋይሉን ማየት እንችላለን። Desktop ላይ here is the file. So በ PDF ይህን ይመስል ነበር ፋይሉ። So totally ወደ 7 page ነው። ስለዚህ እዚህ ጋር የምናየው የተቀየረው almost exactly ማለት ይቻላል ተመሳሳይ ነው። Total page ኡንም ማየት እንችላለን። ወደ ሰባቱም page ኦች converted ሆነዋል ማለት ነው። So በዚህ መልኩ የምንፈልጋቸው PDF document ኦችን ወደ Word convert አድርገን መጠቀም እንችላለን። ሌላው እዚህ ጋር ማለት የምፈልገው protected mode ላይ ከተደረጉ ግን PDF ን convert ማድረግ አይቻልም። ወይም በ password ከተቆለፉ password ኡን ማወቅ መቻል አለብን፣ ወይም ያ protected mode መጥፋት አለበት። Otherwise change ማድረግ አንችልም ማለት ነው። So ይህን ይመስላል። ስለነበረን ቆይታ አመሰግናለሁ። Bye።